አሁን ባለንበት ዘመን ሁሉም ሰው ከዋኝ ወይም performer ነው ተብሎ ይታሰባል። ይህ ክዋኔ ታዲያ ደረጃው ይለያይ እንጂ የጥበብ ዋጋ ያለው ነው። በእጆቻችን ላይ በያዝናቸው ስልኮች የምንከውናቸው የተለያዩ ክዋኔዎች የጥበብ ዋጋ እንዳላቸውና ይህም ዓለም ላይ የሚንቀሳቀሱ ሁሉንም ሰዎች ከዋኝ ወይም performer እንደሚያደርጋቸው ባለሙያዎች ይናገራሉ።
እያንዳንዱ የሰው ልጆች ሕይወት በጥበብ የተቃኘ ነው። ይሄንን በአሁኑ ጊዜ በተለይ በዘመናችን performance studies የሚባለው ሰፊ ጥናት ያረጋገጠው ነገር ሁላችንም በአንድም ሆነ በሌላ መልክ የጥበብ ችሎታ ያለን፣ የጥበብ አገላለጽ ያለን፣ የጥበብ ተጠቃሚዎች የሆንን መሆናችንን ነው። ይሄ ደግሞ አስተሳሰባችንን የሚቀርጽ፣ ሕይወታችንን የሚገልጽ፣ ደስታ ሀዘናችንን የሚያሳይ መሆኑን ልናምንበት ይገባናል።
የአዲስ አበባ ዩኒቨርሲቲ የስነ ጥበባት ኮሌጅ ባለፉት 50 ዓመታት በተለያዩ የሙያ ዘርፎች በተለይ በ performing art፣ በሙዚቃ፣ በስዕልና በቲያትር ዘርፍ ለሀገሪቱ የጥበብ ኢንዱስትሪ ባለሙያዎችን ሲያበረክት ቆይቷል። በእነዚህ ጊዜያት ታዲያ በተማሪዎች እንዲሁም ተመርቀው በወጡ ባለሙያዎች የተሰሩ የተለያዩ ቲያትሮችና ሙዚቃዎች በሕዝብ ዘንድ ተወዳጅ ሆነው አልፈዋል። ይህ ትምህርት ቤት ታዲያ በአዲስ አበባ ዩኒቨርሲቲ ካሉ ትምህርት ቤቶች ውስጥ ብቸኛው የሶስተኛ ዲግሪ የማያስተምር ትምህርት ቤት ነው። ይህንን ታሪክ ለመቀየር ከሚቀጥለው ዓመት ጀምሮ ትምህርት ቤቱ በሶስተኛ ዲግሪ ወይም በዶክትሬት ደረጃ ለመጀመሪያ ጊዜ ለማስተማር መንገድ የጀመረ ሲሆን የ curriculum validity workshop አካሂዷል።
የ PhD ፕሮግራም ቢከፈት ለመማር ያለው ፍላጎት ምን ያህል ነው የሚለውን ነገር አጠናን። በጣም ብዙ ሰው መማር እንደሚፈልግ፣ የተለያዩ ትምህርት ተቋማት ውስጥ ገብተው በተለያዩ የትምህርት መስኮች ተምረው ተመርቀው የሚወጡ ሁሉ ሳይቀሩ ቲያትር performing arts PhD in performing arts የሚል ፕሮግራም እንደሚከፈት ሲሰሙ በጣም ነው ደስ ያላቸው።
የዚህ ትምህርት ቤት ይህንን ፕሮግራም መጀመርም ለሀገሪቱ ባህልና ትውፊት ከፍተኛ ጥቅም እንደሚያስገኝ ይጠበቃል።
ትልቅ ባህር ነው የኢትዮጵያ፣ የጥበብ ባህር ነው፣ የባህል ባህር ነው። ይሄ ደግሞ ውበት ነው፣ ሰበዝ ነው፣ ለዛ ነው፣ ላይ ነው፣ ወግ ያለው ትልቅ ሕዝብ መሆኑን የሚያሳይ ነው። ይሄ ግን በትልቅ ደረጃ ተጠንቶ አያውቅም። በተለያየ የዘመናዊ የጥናት መንገድ በ BA ደረጃ፣ በማስተርስ ደረጃ በየዩኒቨርሲቲው ይሰጣል። ዛሬ ግን ያየነው በዶክትሬት ዲግሪ ደረጃ፣ በምርምር ዲግሪ ደረጃ ይሄንን የክዋኔ ጥበብ የምናጠናበት አዲስ የሆነ፣ የመጀመሪያ የሆነ፣ ፈርቀዳጅ የሆነ ፕሮግራም ነው የተዘጋጀው።
የተለያዩ የብሔር ብሔረሰቦች የየራሳቸው ቋንቋ፣ የየራሳቸው ባህል፣ የየራሳቸው እምነት፣ የየራሳቸው ritualistic የሆኑ performance ኦች፣ የየራሳቸው ክዋኔ ጥበባት፣ አገር በቀል እውቀቶች ያሏቸው ናቸው። ተነግረው ተዘርዝረው የማያልቁ። ይሄ በሶስተኛ ዲግሪ ደረጃ ለመስጠት ያቀድነው የትምህርት ፕሮግራም እነኚህን አገር በቀል እውቀቶች አንደኛ በጥናት በምርምር ተሰንደው እንዲቆዩ፣ ሁለተኛ perform እየተደረጉ መዝለቅ የሚችሉበትን ሁኔታ በተራቀቀ ሳይንሳዊ በሆነ መንገድ ይፈጥራል የሚል እምነት አለ።
አንድ ሙያ ሲከፈት በተለይ በዩኒቨርሲቲ level ሀገርንም ባለሙያውንም የማሳደግ ትልቅ አቅም አለው። አሁን በተለይ አሁን performing arts ተብሎ መምጣቱ የዲግሪው የ PhD ዲግሪ nomenclature ኡ በራሱ ዓለም ላይ በጣም እጅግ ተፈላጊ ሙያ ነው። አሁን performance studies፣ performing arts የሚለው ደግሞ ቲያትርን ብቻ አይደለም፣ ዳንስንም music ንም ያካትታል። ወደ performance studies ስንመጣ ደግሞ የተለያዩ ሙያዎች ውጤት ነው። የ medicine ን ጨምሮ የ sociology፣ anthropology፣ archaeology፣ በተለይ አንትሮፖሎጂ ላይ አጽንኦት ይሰጣል እና የነዚህ ሁላ ሙያ ውጤት ስብስብ ያለው ወይም እውቀት ያለው ክህሎት ያለው ሰው ለሀገርም የሚያሳድረው አሻራ ቀላል አይደለም።
ይህ ፕሮግራም ከወግና ትውፊት በተጨማሪ የሀገሪቱን የስነ ጥበብ ዘርፍ አንድ እርምጃ ከማራመዱም በላይ በርካታ ወጪ በማውጣት ትምህርት ለሚማሩ ባለሙያዎች ትልቅ እፎይታ እንዳለው ባለሙያዎች ይገልጻሉ።
ለባለሙያውም በተለይ ለ academics ኡ ትልቅ ትልቅ አስተዋጽኦ ነው ይኖረዋል ብዬ አስባለሁ። ባለሙያው ያው ይሄ መከፈቱ ውጭ ሀገር የመሄድን እድል ያስቀራል። የተለያዩ ባለሙያዎችን ከአፍሪካም ሀገራት ከኤዥያም ሀገሮች ወደፊት ሲበር መሬት ላይ መውረድ ከቻለ ብዙ ጥቅም ይኖረዋል፣ ሁለገብ ጥቅም ይኖረዋል ብዬ አስባለሁ።
የኢትዮጵያን ሕዝብ የጥበብ የባህል ሀብት መርምሮ ፈልፍሎ ማጥናት የሚያስችል ነው። ሁለተኛም በዛ በሚያገኘው ነገር ደግሞ ጥበብ እንዲያድግ ሊያደርግ የሚችል ትልቅ ትልቅ እርምጃ የተራመድንበት ነው ብዬ እላለሁ።
እንደ ዕድሜ ጠገብነቱ የፒኤችዲ መርሃ ግብር የሌለው ብቸኛ ኮሌጅ ሆኖ ቆይቷል። ላለፉት ጥቂት ዓመታት በቁጭት ይህን እንዲያሳካ ያላደረግነው ጥረትና ድጋፍ አልነበረም። ወደፊትም ፕሮግራሙ ከጸደቀ በኋላ ለሚያስፈልጉ የተለያዩ ግብአት አቅርቦቶች ዩኒቨርሲቲያችን ድጋፍ የሚያደርግ መሆኑን ቃል እየገባሁ validation workshop በይፋ የተከፈተ መሆኑን አበስራለሁ።